بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على شفيع المذنبين حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ክፍል 30ን እንማማራለን። በቅድሚያ አረበኛውን። የቁሉ ልሙአሊፉ ረሒመሁላህ الحديث 48 عن علي رضي الله عنه أن النبي صلى الله عليه وسلم قال يوم الخندق: ملأ الله قبورهم وبيوتهم نارا كما شغلونا عن الصلاة الوسطى حتى غابت الشمس. وفي لفظ لمسلم: شغلونا عن الصلاة الوسطى صلاة العصر، ثم صلاها بين المغرب والعشاء. البخاري ومسلم. وله عن عبد الله بن مسعود رضي الله عنه: حبس المشركون رسول الله صلى الله عليه وسلم عن صلاة العصر حتى احمرت الشمس أو اصفرت، فقال رسول الله صلى الله عليه وسلم: شغلونا عن الصلاة الوسطى صلاة العصر، ملأ الله أجوافهم وقبورهم نارا، أو حشى الله أجوافهم وقبورهم نارا. رواه مسلم. የዛሬው ትምህርት الحديث 48، 48ኛው ሐዲስ ይላል። عن علي رضي الله عنه፣ ስራቸውን አላህ ይውደድላቸውና ከዓልይ ተይዞ የተወራ ሐዲስ ነው። أن النبي صلى الله عليه وسلم قال፣ ነቢያችን ሰላ ሰላም ይውረድብዎትና እንዲህ አሉ። يوم الخندق፣ ጉድጓድ የተቆፈረ ቀን፣ ሙሽሪኮች ሙስሊሞችን እናጠፋለን ብለው ከመካ ተነስተው መጥተው ነበርና ሙስሊሞቹ ደግሞ መንገዱን ጉድጓድ ቆፍረው ፈረስ እንዳይሻገረው ሙሽሪኮቹ ወደ መዲና እንዳይገቡ አድርገውባቸዋል። የውመል ኸንደቅ በመባል ይታወቃል። ኢንሻአላህ ወደፊት ይመጣል። ምን አሉ የዚያን ቀን? መላአ አላሁ ቁቡረሁም፣ መቃብራቸውን ይሙላው አላህ፣ ወቡዩተሁም ናራ፣ ቤቶቻቸውንም እሳት ይሙላው አላህ አሉ። ተራገሙ ነቢ። ከማ ሸገሉና፣ እኛን busy እንዳደረጉን፣ عن الصلاة الوسطى፣ ተበላጭ ከሆነችው በላጭ ከሆነችው ሶላት ወይም ከመካከለኛዋ ሶላት፣ ውስጧ በላጭ أفضل በመባል ነው የሚፈሰረው። حتى غابت الشمس፣ ፀሐይቱ እስከምትገባ ድረስ እኛን busy ያደረጉን እንዳንሰግዳት ያደረጉን እኒህ ሙሽሪኮችና አላህ ቤታቸውንም ቀብራቸውንም እሳት ይሙላው አሉ። وفي لفظ لمسلم፣ በሙስሊም ዘገባ ደግሞ شغلونا عن الصلاة الوسطى፣ ከ صلاة الوسطى busy ያደረጉን እሷን ከመስገድ አሻገሉን አሉ። እነሱን በመጠባበቅ صلاة العصر፣ የአስርን ሶላት ማለት ነው አሉ። ثم صلاها፣ ከዚያም ነቢዩ ሰገዷት አስርን بين المغرب والعشاء፣ በኢሻና በመግሪብ ወቅት መካከል። البخاري ومسلم፣ ይህንን ቡኻሪና ሙስሊም ናቸው የዘገቡት። وله፣ ለሙስሊም ዘገባ ደግሞ በሙስሊም የመጣ ዘገባ عن عبد الله بن مسعود قال፣ ከዓብዱላህ ብን መስዑድ ተይዞ የተወራ ነው። እንዲህ አለ። حبس المشركون፣ ሙሽሪኮች አገዱ፣ رسول الله صلى الله عليه وسلم፣ የአላህ መልእክተኛን አገዷቸው። ከምን? عن صلاة العصر፣ የአስርን ሶላት ከመስገድ አገዷቸው። እኔ በቀስት ይወረውሩባቸዋል። وكذلك ጉድጓዱን እንሻገራለን እያሉ ካሁን ካሁን እንትን ይላሉ። እነዚያም በመጠባበቅ ላይ busy ሆኑ ነቢ حتى احمرت الشمس፣ ፀሐይቱ ቀይ እስከሆነች ድረስና أو اصفرت ወይም ዳለቻ እስከሆነች ድረስ አለ። ያኔ ውዱ አድርገው ለመስገድ ወቅትም አልበቃቸው፣ ፀሐይ ገባ፣ ኢሻን አስርን ሳይሰግዱ ማለት ነው። فقال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ታዲያ እንዲህ አሉ፣ شغلونا عن الصلاة الوسطى፣ በላጭ የሆነችውን ሶላት ከመስገድ busy ያደረጉን እኮ እኒህ ሙሽሪኮች አሉ። صلاة العصر፣ የአስርን ሶላት ማለት ነው አሉ። ملأ الله أجوافهم፣ አላህ ሆዳቸውን ይሙላው፣ وقبورهم نارا፣ መቃብራቸውንም እሳት ይሙላው። በቅድሙ በዓሊ ዘገባ ቤታቸውን ነው የሚለው፣ አሁን ደግሞ ሆዳቸውንም አላህ ይሙላው ይጠቅጥቅባቸዋል። أو ወይም حشا الله አላህ ይጠቅጥቀው ይጎስጉስበት፣ أجوافهم ሆዳቸውን፣ وقبورهم መቃብራቸውንም نارا እሳት አላህ ይጠቅጥቅበት አሉ። ملأ الله ና حشا الله ትርጉሙ ተቀራራቢዎች ናቸው። ገሪቡል ሐዲስን ስንመለከት ኸንደቅ የሚባለው ነቢ ሰለላሁ ዐለይሂ ወሰለም የቆፈሩትና ያስቆፈሩት ጉድጓድ ነው። ከባልደረቦቻቸው ጋር ሆኖ ከመዲና በስተ ሰሜን በኩል የሚገኝ ነው። ከፀሐይ መውጫ በኩል ካለው ተራራ አንስቶ እስከ ፀሐይ መግቢያ በኩል ያለው ተራራ ድረስ ያለው በሰሜን አቅጣጫ ቆፍረውታል ማለት ነው። ይህንን እንዴት እንደተቆፈረ ምን ያክል ሜትር እንደሆነ ወዘተ ረውደቱል አንዋር በሚለው ፕሮግራማችን እየተማማርን ተምረነዋል። እዚህ ጋር መድገሙ አያስፈልግም። ሙሽሪኮች ነቢን ሰለላሁ ዐለይሂ ወሰለም ከበዋቸው ስለነበር መስገድ አልቻሉም የአስሩን ሶላት። ይህ ደግሞ የተከሰተው በአምስተኛው ዓመተ ሂጅራ ነው ይላሉ። ውስጧ የሚለው ቃል አውሰጥ ለሚለው ሙአነስ ነው። ያኔ አንቺ የምንለው በአማርኛችን አንቺ፣ እሷ የምንለው ቃል አለ አይደለ? ለሴቶች የምንጠቀመው እንደዚያ ነው እንጂ አውሰጥ የሚለው ነው አለ። አውሰጥ ብሎ ማለት ደግሞ የታሰበበት ምርጥ ለማለት ነው። ከዚህም ጭምር ነው አላህ ሱብሓነሁ ወተዓላ እንዲህ ያለው ወከዛሊከ ጀዐልናኩም ኡመተ ወሰጣ፣ ምርጥ ህዝቦች አደረገ፣ አይ ኺያራ ምርጦች አደረግናችሁ ሲል ማለት ነው። እንግዲህ ጥቅል ሐዲሱን ስንመለከተው ሙሽሪኮቹ ነቢዩን ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸውን busy ያደረጓቸው እነሱን በመጠባበቅና እንዲሁም መዲናንና ነፍሶቻቸውን በመጠባበቅ busy ሆኑ፣ ሶላተል አስርን ከመስገድ ፀሐይቱ እስከምትገባ ድረስ። ነቢ ሰለላሁ ዐለይሂ ወሰለምም ባልደረቦቻቸውም አልሰገዷትም ከመግሪብ በኋላ ፀሐዩ ከገባ በኋላ ቢሆን እንጂ። ነቢ ሰለላሁ ዐለይሂ ወሰለም እነዚህ ሙሽሪኮች ላይ ዱዓ አደረጉባቸው፣ ያኔ ረገሟቸው፣ ሆዳቸውንም ቀብራቸውንም አላህ በእሳት እንዲሞላው እነሱ ኢዛ ስላደረጓቸውና ከሶላት ስለከለከሏቸው እሱንም ባልደረቦቻቸውንም ሶላተል ዐስር እንዳይሰግዱ busy ስላደረጓቸው ተራገሙ ነብዩ። التي هي أفضل الصلوات ከሶላት ሁሉ በላጭ የሆነችው የሶላተል ዐስርን ማለት ነው። ዑለማዎች ኺላፍ አላቸው አለ። ዑለማዎች ምንድነው የታሰበው ሶላተል ውስጣ በማለት ተካልፈዋል። አላህ እሷን እንድንጠባበቅ ያዘዘን حافظوا على الصلوات والصلاة الوسطى በማለትም ያዘዘን የትኛዋን ሶላት ነው በሚል ብዙ አይነት አባባሎች ተዘክረዋል፣ ተወስተዋል። ኢማሙ ሸውካኒ ወደ 17 የሚሆኑ ቃላቱ ንግግሮች የዑለማዎችን አስተያየት አውስተዋል ኪታባቸው ላይ። እዚህ ጋር ግን እኛ አሁን ያንን ሁሉ መዘርዘር አያስፈልገንም እንዳይረዝም በማለትና ፋይዳውን ብዙ ስላልሆነም መረጃዎቹና ትክክለኛዎቹ በግልጽ ያስቀመጡትና የሚያመላክቱት ግን ብዙሃኑ ዑለማዎች ሰለፎችም ኸለፎች የሄዱበት እሱ ነውና ሶላቱል ውስጣ በማለት የታሰበው የአሱር ሶላት ነው። ከዚህ ውጭ ያለው መረጃ ضዒፍ ነው ይልሃል ወይም ሳቂጠል ሑጃ ነው ይላሉ። ከዚህ ሀዲስ የምንረዳው እንግዲህ ሶላቱል ውስጣ ማለት የአሱር ሶላት መሆኑን እንረዳለን። በሶሒሐይን እንደመጣው ይላል። ሐቂቃ በሶሒሐይን ሳይሆን እንኳን እነ ኢማሙ አሕመድ ናቸው እነ ነሳኢ ናቸው ያወሩት። የመጣ ሐዲስ አለ። ዓሊይ ብን አቢ ጣሊብ ሶላተል ውስጣ የሚባለው ፈጅር ይመስለን ነበር፣ ግን ነቢ ሰለላሁ ዐለይሂ ወሰለም የውመ ኸንደቅ ሶላተል ዐስር ነው ብለው ተናገሩ ይላል። ኢብኑል አሲር ሶላተል ዐስር ተብላ የተጠራችበት ውስጣ ተብላ የተጠራችበት ምክንያት ከሶላቶቹ ሁሉ በላጭ ስለሆነችና አጅሯም ከባድ ስለሆነ ነው። ሰዎች busy የሚሆኑበት የስራ ሰዓት ወዘተ ነውና በዚያ ሰዓት የሚሰገድ ሶላት በጣም መስዋዕትነትን ይጠይቃል። ለዚህም ነው አላህ ለየት ባለ መልኩ ቁርአን ላይ እሷን ጠብቃችሁ ስገዱ የሚለው ይላል። ሁለተኛ ሶላትን ማንጓደድ በችግር ምክንያት ተፈቅዶ እንደነበር ይዛኔ ማለት ነው። አሁን እንኳን አይቻልም። ሶስተኛ ምናልባትም የዛኔ ያንጓደዱት ሶላተል ኸውፍ ስላልነበረ ነው። ሶላተል ኸውፍ የሚባል አለ። የጥላት ጊዜ ጥላት ሲመጣብህ እንዴት አድርገህ መስገድ እንዳለብህ ምናምን ወደፊት ይመጣል እሱ ኢንሻአላህ። እና እሱ ህግ ሳይሆን በስተፊት ነው ይሄን ያደረጉት ይላል። አራተኛ የበደለህን ሰው መራገም እንደሚቻል ቂሷስ ነውና። አምስተኛ ሐዲስን በማዕናው ማውራት የለብህም ቃል በቃል ማውራት አለብህ የሚሉ ሰዎችን እንዲሁ እንረዳለን፣ ከዚህ መረጃቸው እናገኛለን። ኢብን መስዑድ መላ አላሁ ቡዩተሁምና ሓሻ አላሁ አው ሓሻ የሚለውን ሸኩን ሲናገር እንግዲያው ቃል በቃል መናገር አለብን የሐዲሱን ቃል ራሱኑ መናገር አለብን፣ በሌላ ቀይረን ማውራት የለብንም የሚለውንም ትምህርት ከዚሁ እናገኛለን ይላል። ወደ ሌላኛው ሐዲስ ስናልፍ ደግሞ الحديث 49 عن عبد الله بن عباس رضي الله عنهما قال: أعتم النبي صلى الله عليه وسلم بالعشاء، فخرج عمر فقال: الصلاة يا رسول الله، رقد النساء والصبيان، فخرج ورأسه يقطر يقول: لولا أن أشق على أمتي أو على الناس لأمرتهم بهذه الصلاة هذه الساعة. البخاري ومسلم. الحديث 49، 49ኛው ሐዲስ፣ عن عبد الله بن عباس رضي الله عنهما፣ የእሱንም የአባቱን ስራቸውን አላህ ይውደድላቸውና ከአብዱላህ ብኑ ዓባስ ተይዞ የተወራ ነው። قال፣ እንዲህ አለ አብዱላህ ብኑ ዓባስ፣ أعتم النبي صلى الله عليه وسلم፣ ነቢዩ ሶላት ሰላም ይውረድቦትና አጨለሙ፣ بالعشاء፣ የኢሻን ሶላት በመስገድ አጨለሙ። አንድ ቀን ጭልም እስከሚል ድረስ ቆዩ ማለት ነው። فخرج عمر፣ ዑመር ከመስጊድ ወጣ ወደ ነቢዩ ቤት። فقال፣ እንዲህ አለወት ነቢን በራቸው ላይ ሆኖ ማለት ነው። الصلاة يا رسول الله፣ አንተ የአላህ መላእክተኛ እንስገድ እንጂ አለወት። ሶላት እንስገድ አለወት። رقد النساء والصبيان፣ رقد النساء ሴቶች ተኙ፣ والصبيان ህፃናቶቹም ተኙ እኮ እንቅልፍ ወሰዳቸው አንቱን በመጠበቅ አለወት። فخرج رسول الله፣ فخرج ወጡ ነቢዩ፣ ورأسه ራሳቸው የነቢዩ ጸጉራቸው ማለት ነው፣ يقطر ውሃው እየተንጠበጠበ፣ ገላቸውን ታጥበው ውሃው እየተንጠበጠበ፣ يقول እንዲህ እያሉ ወጡ ከቤታቸው ወደ መስጊድ፣ لولا أن أشق ባላስቸግር ኑሮ፣ على أمتي ህዝቦቼ ላይ ባላስቸግር ኑሮ፣ أو على الناس ወይም ሰዎችን ባላስቸግራቸው ኑሮ፣ لأمرتهم አዛቸው ነበር፣ بهذه الصلاة በዚች ሶላት የዒሻን ሶላት እንዲሰግዷት፣ هذه الساعة በዚህ በወቅት ላይ ጭልም ካለ ሌሊቱ አንድ ሶስተኛው እስከሚያልፍ ድረስ ቆይተው ማለት ነው። ገባ? በደንብ ድቅድቅ ብሎ እስከሚጨልም ድረስ እንዲያዘገዩት አዛቸው ነበረ። ግና እነሱን ይቸግራቸዋል ብዬ ነው ፈጠን እያደረግኩ የምሰግደው አለ። ገሪቡል ሐዲስ። أعتم ማለት دخل في العتمة ጨለማ ውስጥ ገቡ ማለት ነው። يعني የጨለማው ሰዓት ደረሱ ለማለት ነው። وهي ظلمة الليل والمراد أنه أخر صلاة العشاء የኢሻን ሶላት አንጓደዱት ወገግ የሚለው ነገር እስከሚጠፋ ድረስና በደንብ ጨለማ ድቅድቅ እስከሚል ድረስ አቆዩት ማለት ነው። የዚህ ሐዲስ ጥቅል ሐሳብን ስንመለከት ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የኢሻን ሶላት አንጓደዱ ሌሊቱ ግማሽ ወይም አብዛኛው ሌሊት እስከሚሄድ ድረስ ይላል። ያው አንድ ሶስተኛው በሚል ተፈስሯል። ህፃናቶችና ሴቶች እስከሚተኙ ድረስ መተሐመል የማይችሉ ያኒ መቋቋም የማይችሉት ህፃናቶችና ሴቶች እንቅልፍ ወሰዳቸው። ዑመር ብን ኸጣብ ወደ ነቢ ሰለላሁ ዐለይሂ ወሰለም መጥቶ ህፃናቶችና ሴቶች እንቅልፍ እንደወሰዳቸውና እንዲሰግዱ ጠየቃቸው። ነቢ ሰለላሁ ዐለይሂ ወሰለምም ወጡ ከቤታቸው ማለት ነው። ራሳቸው ውሃ እየተንጠበጠበ ገላቸውን ታጥበው። ይህን ደግሞ ያቆዩበትን ምክንያቱን ሲናገሩ የኢሻ ሶላት መንጓደዱ በላጭ እንደሆነና ኡመታቸውን ባያስቸግሩ ኑሮ ሁሌም በዚህ ወቅት ላይ እንደሚሰግዱት ነገሯቸው። ኡመታቸው እሳቸውን በመጠባበቅ እንዳይቸገሩ ስለሰጉ ብቻ ነው ቀደም የሚያደርጉት እንጂ መንጓደድ እንዳለበት ነገሯቸው። ጠይብ፣ ዑለማዎች ተካለፉ። ምን ብለው? የዒሻን ሶላት ማንጓደዱ ነው ወይስ ፈጠን አድርጎ መስገዱ ነው ወቅቱ እንደገባ የሚወደደው በሚል፣ ፈጠን አድርጎ ነው መሰገድ ያለበት የሚሉት የተወሰኑ ጀማዓዎች አሉ። መረጃ ሲያመጡ ደግሞ ነቢ ሰለላሁ ዐለይሂ ወሰለም አብዛኛውን ጊዜ ቸኮል አድርገው ወይም አወለል ወቅት ላይ ነው የሚሰግዱትና አሁንም ኢሻ መሰገድ ያለበት አወለል ወቅት ላይ ነው ይላሉ። አንዳንዴ ያንጓደዱት ሊበያን ሊጀዋዝ ነው፣ በላጩ ማንጓደድ ቢሆን ኑሮ ሁሌም ያንጓዱት ነበር የሚል አመለካከት ያላቸው ዑለማዎች አሉ። ነገር ግን ብዙሃኑ ዑለማዎቹ ዒሻንማ ማንጓደድ ነው በላጩ ብለዋል። መረጃ ያመጡትም ያው በሶሒህ ሐዲስ የመጡ ብዙ ሐዲሶች አሉ። ኡመቶችን ባላስቸግር ኑሮ አንጓድደው ነበር የሚለው። ሌላው ሁሌ ታዲያ ለምን አልዘወተሩበትም በላጭ ከሆነ ለሚለው ጥያቄ መልስ ሲሰጡ አይ ያማ ኡመቶቻቸውን እንዳያስቸግሩ ብለው ነው። ሰው እኮ ነቢ በግልጽ إنه لوقتها لولا أن أشق على أمتي፣ ኡመቶችን ባላስቸግር ኖሮ እዚህ ወቅት ላይ ነበር ኢሻ መሰገድ ያለበት ብለዋል። ስለዚህ ማንጓደዱ በላጭ ሆኖ ሳለ ግን መሰገድ ያለበት ሰዎችን ላለማስቸገር أول الوقت ላይ ነው። ከዚህ ሀዲስ የምንረዳው ኢሻ ተንጓዶ መሰገዱ በላጭ እንደሆነ፣ ነገር ግን ሰዎች እንዳይቸገሩ ሲባል ማንጓደዱ የተከለከለ እንደሆነ፣ ሁለተኛ የሆነ ችግር ሲፈጠር ለዛ ለችግር ተብሎ ሸሪዓ ያንን ነገር እንደሚያገራራና ችግር ሲገኝ ደግሞ የሆነ መፍትሄ እንዳለ ከሸሪዓችን እንረዳለን። ሶስተኛ በላጭ የሆነውን ነገር ትቶ ዝቅተኛውን መስራት አንዳንዴ ጥሩ እንደሆነ በዚሁ አሕዋሎችና ሙላበሳዎች ከተገኙ በዚህ ሀዲስ እንረዳለን። በላጩ ማንጓደዱ ነበር፣ ነገር ግን ለሰዎቹ ሲባል ቀደም ማድረጉ፣ ይሄ ቀደም ማድረጉ ደግሞ በዚህ በኩል ጥሩ ሆኖ ተገኝተዋል ነው። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ለኡመታቸው ምን ያክል ሙሉ የሆነ እዝነትና ርህራሄ እንዳላቸው እንመለከታለን። አምስተኛ ደግሞ አንዳንድ ሴቶችና ህፃናቶች ሐታ የኢሻ ጀማዓ ሶላት ሳይቀር ይጣዱ እንደነበረና ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረው ይሰግዱ እንደነበረ እንማራለን። ሌላው ዑመር በግልጽ ነቢዩን ሰለላሁ ዐለይሂ ወሰለም መናገሩ የነቢዩን ሰለላሁ ዐለይሂ ወሰለም ጸባይን መተማመኑን እናያለን። ነቢዩ እንደማይቆጣ ያውቃል። ሌላ ሰው የዛሬ አምባገነን ቢሆን ይገነፍላል። አንተ እንዴት ነው እንደዚህ የምታናገረኝ ይል ነበር። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ረኡፍ ረሂም ነዎትና። ሰባተኛውና የመጨረሸኛው فيه دليل على تنبيه الأكابر፣ ትላልቅ ሰዎችንም እንደዚሁ ማንቃት እንደሚያስፈልግ ከዚህ እንረዳለን። አንዳንዴ ሲረሱ ሲሳሳቱ ትልቅ ሰውም ከሆኑ ማንቃት እንዳለብን። በእርግጥ ነቢ ተሳስተው አይደለም፣ በላጭኑ ሊያስተምሯቸው ፈልገው ነው። ነገር ግን ትልቅ ሰው የምንለው ሰው ቢሳሳት ኖሮ ማስተካከል እንዳለብን በእስልምናችን ከዚሁ እንማራለን ይላል። የዛሬው ትምህርታችን እዚህ ጋር ይበቃናል። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።